ክፍተትና የሆነ ሸካራ ነገር ለማላበስ፣ ለመፍጠር፣ ወከባ ለመፍጠር የምትሞክሩት never አይሳካላችሁም። እኛ ዛሬም ነገም ተዋደን ነው የምንኖረው፣ ሙስሊሞችም ክርስቲያኖችም። ጥያቄ ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እሺ፣ ዛሬ ደግሞ እንግዲህ ተኝቼ ስነሳ አዲስ ወሬ ሰማሁ። በጣም ስለገረመኝ ነው እና ወሬው ሳይባባስ አንድ ሁለት ልላችሁ አስቤ ነው። Okay፣ የመጀመሪያው ምንድን ነው? ሃይማኖትን እንደ ልብስ ለሚቀያይሩ እህቶቼ እንዲሁም ወንድሞቼ ትንሽ ነገር ማለት እፈልጋለሁ። ለምሳሌ እንግዲህ ሁላችንም እየሰማን ነው። ትላንትና ፋሲካ ሃይማኖት ቀይራለች ተብሎ ብዙ እየተወራ ነው። Okay, I don't know፣ ከሷ አፍ የሰማሁት ነገር የለም። ነገር ግን ትንሽ ለሚያሽቃብጡና እንዲህ ወከባ ለሚፈጥሩ መልእክት አለኝ። ሲጀምር ሃይማኖት ልብስ አይደለም፣ በፈለግነው ሰዓት የምንቀያይረው ማለት ነው። ስቀጥል ደግሞ ፋሲካ ሃይማኖት ቀይረች፣ አለቀ። ምንም አዲስ ታሪክ የለውም እና የእሷ መቀየር ለዚህኛውም ለውጥ አመጣም፣ ለዛኛውም ለውጥ አመጣም። ምንም ነች እሷ አንድ ተራ ሴት ሃይማኖት ቀየረች አልቀየረች ተብሎ የምታናንቁት፣ አሁን ነው የገባት፣ አሁን ነው መምረጥ የነበረ፣ አሁን ነው ገብቷት የመረጠችው ምናምን ብላችሁ ለምታወሩት ትንሽ እፈሩ። እኛ ብዙ እህት ወንድሞችን አፍርተናል። ከራሴ በላይ የምወዳቸው የሙስሊም ወገኖቼ፣ እህቶቼ፣ ወንድሞቼ አሉን እና ከራሴ በላይ ነው። በጣም ነው የምወዳቸው፣ በጣም ነው ማከብራቸው። የዛኑን ያህል ደግሞ ቆሻሻ አስተሳሰብ ያላቸው አላችሁ፣ ሙስሊሙም ክርስቲያኑም። እና ስለ ፋሲካ ለምሳሌ በቀደም የፌስቡክ ገጿ ላይ ምናለች? ገጿ ላይ የሆነ የለቀቀችው ቪዲዮ አለና ምንድን ነው የሚለው? የክርስቲያን ሴቶች እህቶች የሙስሊምን ጅልባብ ለብሳችሁ የምታሽቀብጡ ተዘቅዘቁ ምናምን። ይሄ ከሙስሊምም አይጠበቅም። ሙስሊምም ከሆንሽ ይሄ ከአንቺም አይጠበቅም። ሲቀጥል ማለት ነው እና ወደ ሙስሊም የገባሹ ገብቶሽ ከሆነ እሰየው፣ ግን ለማስመሰል game ለመጫወት ከሆነ ደግሞ በጣም ታሳፍሪያለሽ፣ አንቺም ብትሆኝ ማለት ነው። በጣም እና በመጀመሪያ ጊዜ ሙስሊም ነኝ ብለሽ ምታወሪ ከሆነ በአሁን ሰዓት እርግጠኛ ነኝ በመዳም ቤት ነሽ ያለሽው። ሙስሊም ለመሆን or ሙስሊም ስትሆኚ የምትማሪው ትምህርት or የሚሰጠው ትምህርት የለም? ያን ጨርሰሽ ነው ሙስሊም የሆንሽው ወይስ ሻርብ ስለለበስሽ ብቻ ሙስሊም ሆንሽ? እና ይመስለኛል፣ ይቅርታ እንግዲህ እህቶቼ፣ በጣም ይቅርታ ለዚህ ንግግሬ እናንተን አይወክልም፣ ፋሲካን ነው የምወክለው። የሆነ ሰዓት አሁን ወጣ ወጣ ማለት ጀመረች በቪዲዮ ላይ ማለት ነው። ያው እኛ ሴቶች ደግሞ ፀጉራችንን ማስተካከል፣ ራሳችንን ማስተካከል የግድ ነው እንግዲህ ግዴታችን ስለሆነ፣ ይሄ ተፈጥሯችን ስለሆነ ያ ስለከበዳት ሻርብ እያሰረች መምጣት ጀመረች፣ እያሰረች መምጣት ጀመረች። ከዛም በኋላ ነው ሙዷን ሙስሊም ሆኛለሁ ወደ ምሎ የቀየረችው ብዬ ነው እኔ የማስበው እንጂ ገብቷት ቢሆን ለሚዲያ ራሱ ማቅረቡ አስፈላጊ አይመስለኝም። ሆንሽ አልሆንሽ በቃ አንቺ ማምለክ ያለብሽን የገባሽን ሃይማኖት ከያዝሽ ካመለክሽ በቂሽ ነው። ለዛ ያንቺ እዚህ መተሽ ወገን ለወገን ተሽ ሰውን ከሰው ጋር ማባላት I don't know በምን እንደሆነ ባላቅም እና ዛሬ የተወለድኩት ያህል ደስ አለኝ አለች አንዷ live ላይ ገብታ ከውጭ ሆኜ እየሰማት ነበረ፣ ሀያት የምትባል ልጅ። እና የእሷ ሃይማኖት መቀየር የዚህን ያህል ካስደሰተሽ አንቺ ምን ያህል በሃይማኖትሽ ጠንካራ ነሽ? ስቀጥል ደግሞ የእሷ መቀየሯ የሚባለው ነገር አስደሰተሽ? እሷ በምትሰራው አጣትና በምትሰራው ስራ ውስጥ ያንቺ ህይወት አለ የሚያስደስትሽ? ታሳዝኛለሽ። ብዙዎቻችሁ የምስራች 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 የምስራች፣ ሰው የመረጠውን ሃይማኖት የመያዝ መብት አለው። ሃይማኖት የግል ነው። እኔ ለአባቴ ለእናቴ አይደለሁም። የፈለኩትን ሃይማኖት መያዝ መብቴ ነው። ነገር ግን ሲገባንና ለምን ያዝን መጀመሪያ ሲኖርንበት ህይወት ከንቱ ነው ማለት ነው። ለዛ ገብቷችሁ ነው ወይ የምታወሩት ነገር ሁሉ ሳይገባችሁ ከሆነ ከንቱ ነው። እና የሆነ በመሀላችን ሙስሊምና ክርስቲያን ክፍተትና የሆነ ሸካራ ነገር ለማላበስ ለመፍጠር ወከባ ለመፍጠር የምትሞክሩት never አይሳካላችሁም። እኛ ዛሬም ነገም ተዋደን ነው የምንኖረው ሙስሊሞችም ክርስቲያኖችም። ጥያቄ ለምሳሌ እኔ ክርስቲያን ልሁን ሙስሊም ልሁን ጴንጤ ልሁን ስለ እኔ ማንም የሚያውቀው ሰው የለም። በዚህ ሚዲያ ተታውቄ ስለ እኔ ሃይማኖት ሃይማኖቴ እንዲህ ነው ሃይማኖቴ እንዲህ ነው ብዬ አክርሬ የሌላውን ንቄ የራሴን ያከበርኩበት ምንም አይነት ቦታ የለኝም። ምንም አይነት ቪዲዮ የለኝም። So ማክበር ማምለክ ያለብኝን አመልካለሁ፣ ሃይማኖቴን ወዳለሁ፣ የሌሎችንም ወዳለሁ። አለቀ። ለዛ አንቺ ዛሬ ሙስሊም ስለሆንሽ በሙስሊሞች ሙስሊሞች የማይሰሩትን ስራ እየሰራሽ ሰውን ባታባይ የሌለ ወከባ ባትፈጥሪ የተሻለ ነው ብዬ ስለማስብ ነው ይሄን ቪዲዮ የሰራሁት ማለት ነው። ሌላ ነገር ደግሞ ለክርስቲያን እህት ወንድሞቼ ብትችሉ ብትችሉ ምንም አይነት ቪዲዮ በእሷ ዙሪያ ባትሰሩ፣ like ንቃችሁ ተው። ያው በስድብ ነው የጀመረችው። ገና ከመሆኗ ስድብ ጀምራ ነበረ። ለዛ ይሄን ነው ለማለት የፈለግኩት ማለት ነው። መጀመሪያ ግን እስኪ ቤትሽን አጽጂው መጀመሪያ፣ ማለት ፀጉርሽን ሳሸፍኝ የሰራሻቸውን ቪዲዮዎችሽ at least ደብቂያቸው፣ private አድርጊ። ከዛም በመቀጠል ደግሞ ስርዓት ይኑርሽ። የምትናገሪ ነገር ስርዓት ያለ መሆን አለበት። እንግዲህ እኔ ሙስሊም እህቶቼን ሳቃቸው ቀና ብሎ ሰውን አያዩም። በጣም ሰውን የሚያከብሩ በጣም መልካም መልካም እህቶች አሉኝ። ከነሱ ተርታ ለመሰለፍ ሞክሪ እና ሁሉ ለእናንተ እመኛለሁ። ለዛሬ ይዤ የመጣሁት እንግዲህ አጭር መልእክት ይሄ ነው። እባካችሁን ቢዝነስ መስራት ስትፈልጉ ከሃይማኖት ጋር አታገናኙ። ማለት ሃይማኖትና ቢዝነስ ይሄ የፈረደበት ዩቱብ እንትናችሁን subscribe ኣችሁን ለማሳደግ በጣም እንቅልፍ አታችኋል ብዙዎቻችሁ፣ እና በዚህ መልኩ ባይሆን የተሻለ ነው። ብዙ ነገር መስራት እንችላለን። ሁሉ ጊዜ ጠብቆ ወደኛ ይመጣል። ለዛ ብዙ ወከባት።